እስከ ሕይወት መስዋዕትነት ድረስ ለሀገር ለመክፈል ቆርጠው ሀገራቸውን እያገለገሉ የሚገኙ የመከላከያ ሰራዊት አባላት እንዲሁም ከሰራዊቱ በክብር የተሰናበቱ ቀደምት ወታደሮች ለሀገር የከፈሉት መስዋዕትነት በርካታ ነው። ለዚህም ከኢትዮጵያ ኢኮኖሚ እድገት ተጠቃሚና ተካፋይ የሆኑ ዘንድ በርካታ ተግባራት እየተከናወኑ እንደሆነ የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል አደም መሐመድ ተናግረዋል።
መከላከያን እንደ ተቋም ተልዕኮውን መሰረት ባደረገ ሁኔታ ሰራዊቱና ቤተሰቡ እንዲሁም ሲቪል ሰራተኞች የኢኮኖሚያዊ እድገቱ ተጠቃሚና ተካፋይ እንዲሆኑ ለማስቻል ዘርፈ ብዙ ተግባራትን ሲያከናውን ቆይቷል። ሰራዊቱና ሲቪል ሰራተኞችን እንደ ሌላው የህብረተሰብ ክፍል ተጠቃሚ ለማድረግ ታቅዶ እየተተገበሩ ካሉት ፕሮጀክቶች ውስጥ በዛሬው ዕለት በግልጽ ዕጣ አወጣጥ ስነ ስርዓት ለባለ ዕድለኞች የተላለፈው በመከላከያ ፋውንዴሽን ባለቤትነት የተገነባው መኖሪያ ቤት ፕሮጀክት አንዱ ነው።
በመከላከያ ሰራዊት ፋውንዴሽን ግንባታቸው ተጠናቆ በዛሬው ዕለት ለሰራዊቱ አባላት የተላለፉት 112 መኖሪያ ቤቶች ሲሆኑ ከአራት መኝታ ቤት እስከ አንድ መኝታ ቤት ድረስ ደረጃ አላቸው። ለመጀመሪያ ጊዜ በተላለፈው የቤት ዕጣ ተጠቃሚ የሆኑ የሰራዊቱ አባላቶች ስሜታቸውን አጋርተውናል። ሀገርን በማገልገል ለእንደዚህ አይነት ክብር ስለታጩ በስራቸው እንዲተጉና ለቀጣዩም ትውልድ መነሳሳትን እንደሚፈጥር ነግረውናል።
Honestly እንኳንም ሀገሬን አገለገልኩ ትላለህ። ይሄ ብዙ ማለት ቤቱ ከዛ በላይ እንትን ያለ ነው። ሁለተኛ ደግሞ ራሱ አገርህ ይሄን ስታደርግልህ ትልቅ ነገር ነው። አንዴ ነው። ሁለተኛ ከኋላ የሚመጡ ደግሞ የሚከተሉን አሉ። እኛ እንግዲህ እድሜያችንም ወደ ላይ ሄዷል። ማዕረግ ደረጃችንም አሁን ጀነራል ላይ ደርሻለሁ። ሌሎች ከኋላ የሚመጡ አሉ። ስለዚህ ሀገርን ማገልገል አንደኛ በምንም ሊለካ የማይችል ክብር ነው። ሁለተኛ ደግሞ ከምንም የማያሳንስ reward የሚሰጥ ነው። ስለዚህ ቃላት የለኝም።
ሰሚት አካባቢ ተገንብተው አሁን በዕጣ ከተላለፉት 112 ቤቶች በተጨማሪም በሌሎች የሀገሪቱ ክፍሎች በቅርቡ ተገንብተው ወደ ሰራዊቱ የሚተላለፉ በርካታ መኖሪያ ቤቶች አሉ። በቀጣይም የሰራዊቱን ጥቅም በተለያዩ ተግባራት እንደሚያስከብሩና ከሀገር ኢኮኖሚያዊ እድገት ተጠቃሚ ለማድረግ የሚሰራ ስራ ስለመኖሩ የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል አደም መሐመድ ተናግረዋል።
የመኖሪያ ቤት ግንባታው የሁሉንም የሰራዊት አባል ፍላጎት በአጭር ጊዜ ማሟላት የሚታሰብ ባይሆንም በሂደት ደረጃ በደረጃ የቤት ችግሩን ለማቃለል ጥረቱ ተጠናክሮ እንደሚቀጥል በመከላከያ ደረጃ መግለጽ እንወዳለን። ሰራዊቱ የተቀላጠፈ አገልግሎት እንዲያገኝ የአገሪቱ አቅም በፈቀደው መጠን ኑሮውና ጥቅሙ እንዲሻሻል የማድረግ ስራው አንዱ በመሆኑ በቀጣይም የመኖሪያ ቤት ግንባታውን ሆነ ሌሎች የሰራዊቱን ጥቅማ ጥቅም ትኩረት ሰጥቶ የሚያከናውን ተግባር ይሆናል።
ለመጀመሪያ ጊዜ በመከላከያ ሰራዊት ፋውንዴሽን በተገነቡት የጋራ መኖሪያ ቤቶች ውስጥ የቀድሞው ኤታማዦር ሹም ጀነራል ሰዓረ መኮንን ቤተሰቦች አለዕጣ ቤት እንዲያገኙ ተደርጓል።